በዛሬው ቪዲዮ እንዴት አድርጋችሁ ከ AliExpress ደጋግማችሁ welcome deal መጠቀም እንደምትችሉ አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ ሶስት application ኖች ማዘጋጀት ይኖርባችኋል። የመጀመሪያው Bybit Mastercard ነው። Mastercard ኡ አዲስ ቢሆን ይመረጣል፣ ወይም ደግሞ በተደጋጋሚ ከዚህ በፊት welcome deal ያልተጠቀማችሁበት Mastercard ቢሆን ይመረጣል ማለት ነው። ከዛ በመቀጠል VPN ያስፈልጋችኋል። ስለዚህ VPN ልታወርዱ ይገባል ማለት ነው። ከዛ በመቀጠል Chrome ላይ ትገባላችሁ እና ደግሞ AliExpress application ን uninstall ታደርጉታላችሁ ማለት ነው። Already uninstall ስላደረኩት ነው። ከዛ በመቀጠል ከላይ እንደምታዩት ሶስት ነጠብጣብ አለ እዚህ Chrome ላይ ማለት ነው። So እሱን ትነኩና እዚህ ጋር delete browsing data የሚል አለ። So delete browsing data የሚለውን click ታደርጉትና እንደምታዩት 15 minute ይላል አይደል ከላይ። So እሱን ሳትነኩት ከታች more option የምትለዋን ከነካችሁ በኋላ እዚህ ጋር click ያልተደረጉ tab ኦች አሉ። ስለዚህ እነሱን click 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 ታደረጉና delete browse data የሚለውን አንድ ጊዜ ስትነኩት ከዚህ በፊት search ያደረጓቸውን ሁሉም ነገር delete ያደርጋል ማለት ነው። ስለዚህ AliExpress ኦች የእናንተን IP መለየት አይችሉም ማለት ነው። So መልሳችሁ Chrome ላይ ትገቡና በምታዩበት ጊዜ አንድ tab ብቻ ነው ያለው፣ እሱም አሁን ላይ ያለው ማለት ነው። ስለዚህ delete browsing data አድርጋችሁ ከጨረሳችሁ በኋላ ትወጡና VPN connect ታደርጋላችሁ ማለት ነው። VPN connect ካደረጋችሁ በኋላ AliExpress ላይ በአዲስ ኢሜል መግዛት ነው ማለት ነው። VPN ኑ connected ብሏል ማለት ነው። ስለዚህ አሁን ወደ Chrome ኣችን እንመለስና aliexpress.com ብለን search እናደርጋለን ማለት ነው። So እንደምታዩት መጀመሪያ ላይ ያለው የራሳቸው official website ነው። ስለዚህ እሱን ነክተን ወደዚህ ገጽ እንገባለን ማለት ነው። ከዛ በኋላ እዚህ ጋር የቅድሙ ቦታ ሶስት ነጠብጣቡን አንድ ጊዜ click ታደርጉና desktop mode ታደርጉታላችሁ ማለት ነው። Desktop mode ማድረጋችሁ በጣም ጠቃሚ ነው፣ ለእናንተ አያስቸግራችሁም። ስለዚህ desktop mode ካደረጋችሁ በኋላ እንደምታዩት zoom ታደርጉና የ profile ምልክት አለች፣ login ማድረጊያ ማለት ነው። እዚህ ጋር እንደምታዩት የ profile ምልክቷን click ስታደርጉት sign in እና register ሚል ይመጣል ማለት ነው። ስለዚህ እናንተ register ነው የምትሉት አዲስ account ለመክፈት ስለሆነ ማለት ነው። እንደምታዩት እዚህ ጋር login ማድረጊያ መጣ። በ Google ም login ማድረግ እችላለሁ፣ ኢሜይሉንም direct መጻፍ እችላለሁ። ስለዚህ በጎግል የሚለው ልንካና ላሳያችሁ። Mastercard ኣችሁ እንደነገርኳችሁ አዲስ ቢሆን ይመረጣል። ባይሆንም ችግር የለውም። VPN እየቀያየራችሁ ደጋግማችሁ ማዘዝ ትችላላችሁ ማለት ነው። እንግዲህ በ PC ም እንደሰራላችሁ የምትፈልጉ ከሆነ comment ላይ ቪዲዮ ስራልን በሉኝ፣ እሰራላችኋለሁ። በ PC የ Windows application አለ። ያን ከጫናችሁ በኋላ ነው እንደዛ የምታደርጉት። ቪዲዮ እንድሰራላችሁ የምትፈልጉ ከሆነ በ PC እሰራላችኋለሁ ማለት ነው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። በሌላ ቪዲዮ እስክንገናኝ ይመቻችሁ።